የአድዋው ጥንስስ። ኢትዮጵያ ከዓለም ሀያላን ሀገራት ጋር ያደረገችው የጦርነትም ሆነ የዲፕሎማሲ ድል ለዛሬው ትውልድ ወኔ ይሆናል። ለዚህም ነው ከሀያላን ሀገራት ጋር በጦርነትም ሆነ በዲፕሎማሲ ተዋግታና ተከራክራ ያገኘቻቸውን ድሎች የምታስታውሰው ማለት ነው። ከነዚህ ድሎች አንዱ የአድዋው ጥንስስ የሆነው የአምባላጌው ጦርነት ነው ብሎ መናገር ይቻላል። ጣሊያንን በአምባላጌው ጦርነት ሲሸነፍ ተጠራርጎ መውጣት ሲገባው አሻፈረኝ ብሎ ቀጠለበት። በአድዋው ጦርነት ዓለም አቀፍ ውርደትን ተከናንቦም ወጣ ማለት ነው። በዛሬው ሳምንቱን በታሪክ አምዳችን ከ129 ዓመታት በፊት በዚህ ሳምንት ህዳር 28 ቀን 1888 ዓ.ም የተከሰተውን የአምባላጌ ጦርነት ልናስታውሳችሁ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በዚህ ሳምንት ውስጥ የነበሩ ሌሎች ዓለም አቀፍና የሀገር ውስጥ የታሪክ ክስተቶችን እናስታውሳችሁ። ከ51 ዓመታት በፊት በዚህ ሳምንት ህዳር 24 ቀን 1966 ዓ.ም አንጋፋው ጥቁር አንበሳ ሆስፒታል ስራ የጀመረበት ወቅት ነው። አሁን ላይ ብዙ ተወዳዳሪዎች ቢኖሩም ጥቁር አንበሳ ሆስፒታል ለረዥም ዓመታት ሪፈራል ሆስፒታል ሆኖ ከመላ ሀገሪቱ የሚመጡ ዜጎችን ሲያገለግል ቆይቷል። ሙሉ ታሪኩን በሌላ አምድ ልናስታውሳችሁ እንሞክራለን። አብራችሁን ሁኑ። ከ457 ዓመታት በፊት በዚህ ሳምንት ህዳር 25 ቀን 1560 ዓ.ም የአጼ ልብነ ድንግል ባለቤት የነበሩትና በኢትዮጵያ ታሪክ ውስጥ ከፍ ያለ ቦታ ከያዙት አንስቶች መካከል ተጠቃሽ የሆኑት እቴጌ ሰብለ ወንጌል ያረፉበት ወቅት እንደነበር በታሪክ ይነገራል። ከ90 ዓመታት በፊት በዚህ ሳምንት ህዳር 26 ቀን 1927 ዓ.ም ፋሽስት ኢጣሊያን ኢትዮጵያን ለመውረር እንደ ሰበብ የተጠቀመችበት ታሪካዊ የወልወል ግጭት ተከሰተ። ኢጣሊያ የአድዋን ቂም ለመወጣት ዝግጅት ካጠናቀቀች በኋላ ኢትዮጵያን የምትወርበትን አጋጣሚ መጠባበቅ ጀመረች። ህዳር 26 ቀን 1927 ዓ.ም የኢጣሊያ ወታደሮች በኢትዮጵያና በእንግሊዝ ሶማሊላንድ መካከል ያለውን ወሰን ለመከለል የተላኩትን ሰዎች ይጠብቁ በነበሩት የኢትዮጵያ ወታደሮች ላይ ጥቃት ከፈቱባቸው። ኢጣሊያን በአካባቢው ያለው የኢጣሊያ ሶማሊላንድ ግዛቷ ስለሆነ ወታደሮቿ በአካባቢው ነበሩ። ውጊያ ተደረገና በሁለቱ ወገኖች በኩል ሰውነት ቆሰለ፣ አካልም ጎደለ፣ የሰው ሕይወትም ጠፋ። የወልወል ግጭት በታሪክ ኢጣሊያ ለብዙ ዘመናት ሉዓላዊነቷን ጠብቃ የቆየችውን ኢትዮጵያን ለመውረር የነደፈችውን እቅዷን ለማሳካት እንደ ሽፋን የተጠቀመችበት ታሪካዊ ክስተት ነው። ከ21 ዓመታት በፊት በዚህ ሳምንት ህዳር 26 ቀን 1996 ዓ.ም የቤተ ክህነት ሊቅ፣ ደራሲ፣ አርበኛ፣ መምህርና ዲፕሎማት የነበሩት የክቡር ዶክተር ሐዲስ ዓለማየሁ ያረፉበት ዕለት እንደነበር ይነገራል። ሐዲስ ዓለማየሁ በተለይም በፍቅር እስከ መቃብር መጽሐፋቸው በብዙዎች ዘንድ ይታወቃሉ። ከ52 ዓመታት በፊት በዚህ ሳምንት ልክ በዛሬዋ ቀን ህዳር 29 ቀን 1965 ዓ.ም የብሔር ፖለቲካ አቀንቃኝና የስልሳዎቹ ትውልድ ንቅናቄ ዋና ተዋናይ የነበረው ዋለልኝ መኮንን ተገደለ። የተገደለውም ከአውሮፕላን ጠለፋ ሙከራ ጋር በተያያዘ ነው። ህዳር 29 ቀን 1987 ዓ.ም የኢትዮጵያ ህገ መንግስት የጸደቀውና ቀኑ የብሔር ብሔረሰቦች ቀን ተብሎ እንዲከበር የተደረገው ዋለልኝ መኮንንን ለማስታወስ ነው የሚሉ አስተያየቶችም ይነገራሉ በብዛት ማለት ነው። ሌላኛው የዚህ ሳምንት ክስተት የኖቤል ሽልማት ነው። ከአውሮፓውያን የዘመን አቆጣጠር ጋር ያለን ልዩነት ጳጉሜ 6 በምትሆን ዓመት ከፍ ዝቅ ይላል። ሆኖም በኢትዮጵያ በህዳር ወር መጨረሻ ይታወሳል። የኖቤል ሽልማት መስጠት የተጀመረው በዚህ ሳምንት በአውሮፓውያኑ አቆጣጠር December 10 ቀን 1901፣ በኢትዮጵያ አቆጣጠር 1894 ዓ.ም እንደሆነም ይነገራል። 123 ዓመት ሆነው እንደማለት ነው። አሁን ላይ ሽልማቱ የተጀመረው የአልፍሬድ ኖቤል አምስተኛው ሙት ዓመት በተዘከረበት ነው። የመጀመሪያዎቹ ሽልማቶችም የተሰጡት በስዊድን ስቶክሆልም ሲሆን ሽልማቶቹ የተሰጡባቸው መስኮችም ፊዚክስ፣ ኬሚስትሪ፣ ሕክምና፣ ስነ ጽሑፍና ሰላም ናቸው። ቆይቶም ምጣኔ ሀብት ተጨምሮበታል። ኖቤል በ1895 ባረቀቀው መመሪያ መሰረት ሽልማቱ እየተሰጠ ይገኛል። በስዊድናዊ አልፍሬድ ኖቤል ስም የተዘጋጀው ይህ ሽልማት ለሰው ልጅ ትልቅ ዋጋ ያላቸውን ተግባሮች ላከናወኑ እንዲሰጥ በሚል ኖቤል በተናዘዘው መሰረት የሚሰጥም ነው። ተሸላሚው የወርቅ ሜዳሊያ፣ ዲፕሎማና የገንዘብ ሽልማት ይሰጠዋል። ሎሬት በመባልም እንዲጠራ ይደረጋል ማለት ነው። ጥቁር አሜሪካዊ የሰብአዊ መብት ዋና ተሟጋችና ሰማዕት ማርቲን ሉተር ኪንግ እንዲሁም የደቡብ አፍሪካው ጳጳስ ዴዝሞንድ ቱቱ የኖቤል ሰላም ሽልማት ከተቀበሉት መካከል ይገኙበታል። የእስራኤል ጠቅላይ ሚኒስትር ሜናሃም ቤጊንና የግብፅ ፕሬዝዳንት አንዋር ሳዳት የኖቤል የሰላም ሽልማት ተካፋዮች ሽልማቱን ተቀብለዋል። የፍልስጤም መሪ ያሲር አራፋና የእስራኤል ጠቅላላ ሚኒስትር ይስሐቅ ራቢን እንዲሁም የውጭ ጉዳይ ሚኒስተሩ ሽሞን ፔሬዝ በጋራ የተሰጣቸውን የኖቤል የሰላም ሽልማት ከተቀበሉት መካከል ይገኙበታል ማለት ነው። የናይጄሪያው ወሌ ሶይንካ፣ የግብፁ ናጂብ ማህፋዝና የደቡብ አፍሪካው ናዲን ጎርዲመን በስነ ጽሑፍ ሽልማትም ተቀብለዋል። የአምባላጌ ጦርነት የተካሄደው ከአድዋ ጦርነት 3 ወራት ቀደም ብሎ ሂዳር 28 ቀን 1888 ዓ.ም እንደነበር ይነገራል። የአድዋ ጦርነት የካቲት 23 ቀን 1888 ዓ.ም መሆኑንም ልብ ይሏል። የአምባላጌውን ውጊያ የጀመሩት ፊታውራሪ ገበየሁ አባጎራና ራስ አሉላ እንግዳ አሉላ አባ ነጋ ናቸው። የኢትዮጵያ ጦር የበላይ አዛዥ ደግሞ ልዑል ራስ መኮንን እንደነበሩ ይነገራል። ጦርነቱም በኢትዮጵያ አሸናፊነት የተጠናቀቀ ሲሆን የወራሪው ኢጣሊያ ጦር በኢትዮጵያ መሸነፉ በመላው አውሮፓ በተለይም በተሸናፊዋ ኢጣሊያ ምድር ከፍተኛ ፍርሃት፣ ብስጭትና ቁጣ ፈጥሮ እንደነበር ይነገራል። በጦርነቱ ዕለት ንጉሠ ነገሥቱ ዳግማዊ አጼ ምኒልክ ለአድዋ ጦርነት ዘመቻ ከአዲስ አበባ ተነስተው እየተጓዙና በመንገዳቸው ላይም ሕዝቡን እያነጋገሩ ገና ወሎ ውስጥ ነበሩ። የድሉን ዜና ለዳግማዊ ምኒልክ የላኩላቸውም ራስ መንገሻ ነበሩ። ሙሉ ታሪኩን ደግሞ በዩቲዩብ ገጻችን ቢከታተሉት የበለጠ መረጃና መረዳት ይኖረዎታል ብለን እናስባለን።